አሁን እኔ ድርጅቴም ስሜም ስለተጠራ እኔ ክስ መሰርታለሁ። እንደዚሁ ደግሞ ያም ባለቤቷ ደግሞ እንደዚህ
የግብረ ሰዶም ጥቃት እኔ ላይም እናቴ ላይም መካከለኛ ወንድሜ ላይም ነው የሚፈጽመው ማለት ነው።
አንቺ ሞልተሽው ነው ስለሚባል እኮ ነው ልጅሽን።
በፍጹም ዛሬውኑ ልቤ ከሁለት ቦታ በቢላ ይሰንጠቅ። እኔ ውሸት ሟሽ
ስትላት ታስገባቸውና በር ትዘጋና ገላይን ሸጬ አሳድጊያችሁ ለእኔ የሚገባኝ ይሄ ነው። ለልጆች አይምሮ የማይጠቅ
ጂጂን ለመንካት ጂጂ እና እሷ ምንድን ነው የሚያገናኛቸው? ጂጂ እና እሷ የጣሉት እኮ በእኔ ምክንያት ነው። እኔ ወክላ ነው ሳምሪ ከገዛ እናቷ ጋር የተጣላቸዋ። ያንን እያወቅ
እኔ በጣም የሚገርም ሁሉም የራሱን ትዳር እንዲፈርስበት ማንም እንዲነካበት አይፈልግም። ግን ሰላም ሰላም፣ ወዳችሁ እንዴት ናችሁልኝ? ዛሬ ደግሞ በሌሎች አነጋጋሪ ጉዳዮች እንደተለመደው ተመልሻለሁ ማለት ነው። ቤተሰቦች፣ የነዛ የሶስት ልጆችና እናትየዋ ጉዳይ አሁንም አነጋጋሪነቱ ቀጥሏል። ትንሽ የተወሰነ ለመፍረድ እንኳን ትንሽ ፍንጭ የታየበት ጉዳይ ነው ብዬ አስባለሁ። በሌላ ጉዳይ የነፋኒ ጉዳይ ያለ record ኦች ወጥተዋል ማለት ነው። ቤተሰቦቼ፣ share የሚያስፈልገው ጉዳይ ነው። በነገራችን ላይ የልጆቹን አባትም ለመፈለግ መተባበርም ስላለብን ቪዲዮውን share አድርጉ። Subscribe ያላረጋችሁ subscribe በ like ጀምሩ። ወደ ቪዲዮዎቹ እንሄዳለን። ሀሳብ አስተያየቶቻችሁ እንደተለመደው ስጡኝ ማለት ነው። እኔም እዛው ላይ ሀሳባችን እንለዋወጣለን። ወደ ቪዲዮዎቹ እንግባ።
አለ ሙሉ ልጄ የሚያወራውን ነገር ከሱ ነው በደንብ የምትሰማው። ነገር ግን እኔ እንደ እናት የደረሰብኝን
አንቺ ሞልተሽው ነው ስለሚባል እኮ ነው ልጅሽን።
በፍጹም እኔ በምን ዛሬውኑ ልቤ ከሁለት ቦታ በቢላ ይሰንጠቅ። እኔ ውሸት ሟሽ በልጆቼ እኔ አሁን የኪራይ ሳልከፍል ተቀምጬ account ህይወት 1,000 ብር አሳይሃለሁ። Account ኦቼን ሶስት account ኦች ይዣለሁ። 1,000 ብር ካለው ከኔ account ውስጥ ሀብታም ናት። ምንም ነገር እንትን የኢትዮጵያ ሕዝብ ይርዱኝ እና ህጻናቶችን ይዤ ስራ የለኝ፣ አባቶቻቸው አይረዱኝ። በእውነት ጥቃት ተፈጸመባቸው ብዬ ልረዳ አይደለም የፈለግኩት። እኔ ምን ልሁን? ልጆቼን እየጠበቅኩ ነው። ትቻቸው እንዳልሄድ ሊመጣባቸው ነው፣ ሊያገኛቸው ነው ብዬ ነው። እንዴት ላድርግ? እሺ መንገድ ላይ ይዣቸው ቆሜ ስለምን ደግሞ አንገቱን አንቆ ገንዘብ አምጣ ይልና ይቀበለዋል ልጄን።
የለመንሽውን?
አይ የለመንኩትን። ከዛ ደግሞ አንድ ወንድ ምን አለኝ፣ እግዚአብሔር ይስጠው፣ እናቴ አንቺን የመሰለ ቆንጆ ምን ነው ለምን ሌላ ነገር አትሰሪ ምናምን ሲለኝ፣ አይ እየሰራሁ እኮ አይደለም፣ ለዕለት ጉርስ ለልጆቼ እንደዚህ እንደዚህ ትንሽ ችግር ተደርጎብን ማረገው ጨንቆኝ ነው ስለው፣ ታዲያ እኮ እንደዛ ከሆነ የበለጠ አሳልፈሽ እየሰጠሽው ነው። እዚህ ጋር ይህን ህፃን ልጅ ባዩት ቁጥር እኮ ወንዶች እንደውም ሌላ ነገር ውስጥ ይገባብሻል፣ የሚጠጡትን የሚያጨሱትን ባየ ቁጥር ይሄ ልጅ ይጎዳብሻል አሉኝ። ትክክል። ታዲያ እንዴት አድርጌ ላብላው ይሄንን ልጄን? ስላጣው ልለየው? እናቷ አታስፈልጋትም ብለው በቅርቡ አሁን ሊነጥቁኝ ነበር። ተዋት፣ እሷን ተዋት፣ እየጎዳች ነው። ወንድሞችንም ማስመለጥ ከፈለክ እናትህን ተዋትና ናኛ እናሳድግህ አሉት። ጥሩ እሺ ይውሰዱት ይሄንን ህፃን ልጅ። በእርግጠኝነት በሶስተኛው ቀን እናቴን ብሎ እንደሚመጣ አልጠራጠርም። Materially ብታሟላለት የእናት ፍቅር አለ፣ የአባት አያውቅም። እናትም አባትም እኔ ነኝ። ይህ ግለሰብ ከእሱ ጋር ሲያሳልፍ ማለት ነው የሚያሳልፈው በድብድብና በዛቻ ነው፣ እያስፈራራ። አባቱ አይደለም። አባቱ የሳዑዲ ዜጋ ነው። አባቱ 15 ቀን አርፎ የሄደ ዜጋ ነው። መረገዙን አያውቅ፣ መወለዱን አያውቅ። አብድልአዚዝ ተብሎ በፎቶ አሁን የመሐመድ ፎቶ አለ። በመሐመድ ፎቶ እንለቃለን። በአረበኛ ዲአያ ተደርጎ በቪዲዮ ይሰራል። በስነ ስርዓት ተተርጉሞ ለሳዑዲ ይለቀቃል። ያኔ ይገኛል አባቱ። ለምን ስልክ ቁጥሬን ወስዶ ስለነበር ሌላ የምባል ሴት የድሮ ፎቶዎች የምንለቅለት ያውቃል። እንግዲህ ምንም ይሁን ልጃቸውን አይጠሉም አረቦች። ስለዚህ ይህ ግለሰብ የሚያከናውነው ነገር ሰቆቃ እንጂ ጥሩ ከሆነ እኮ እኔ ምንድን ነው ሴት እኮ ነኝ እኔ ይሄን ያህል ምንድን ነው እኔ ምን ብበድለውስ እናቴ ብሎ በርከክ ቢል እኮ እኔ ጋር ሁሉን ነገር ያገኝ ነበረ። ለምንስ ማደንዘዣ ይሰጠኛል? ለምንስ ያፈዘኛል? ለምንስ ወንድ ልጄን ሴት እኮ አይደለም ይሄ ህፃን ልጅ። በቃ ይሄ ነው እኔን ያስጨነቀኝ ነው። ያንዳንዱን ነገር እሱን እንዳያወራበት ወስዶ ለሉሲፈሮች እዚህ ምንድን ነው የሚባል ሻሸመኔ ያለኝ ሩቅ ቦታ ወስዶ በደም አሳጥቦ ልጄን አባቱ ነኝ ብሎ እኔ አባት ነኝ 12 ዓመት ሙሉ አሳድጌ እንግዲህ ምንድን ነው ከአበበ ነጋሽ ቤት ወጥተን እስከ 30 ምናምን ቤት ስንቀይር ይከተለን ያልኩ እውነት እዚህ ላይ ነው የምታውቀው። እንግዲህ ሲከተለን እሱ እያሳደገ እንደሆነ ነው የሚያውቀው። ጥቃት እየፈጸመ እያሳደገ ለምን ነው ማሳደጉ? ለመንጠቅ። ለምን እናትየዋን አለ? እዚህ ጋር ነው መልሱ ያለልክ። እናትህን ግደላት። እናትህን ገለክ አንተ ከዛ በኋላ ነው surprise አድርጌ ከኔ ጋር የምትኖረው። እናት ለምን ትገደላለች? ልጄን ከአረብ ነው የወለድኩት።
እኔ የሉሲፈር አባል አይደለሁም። እኔ 666 በለው፣ አይጥ የመገነዝ ሌሊት በለው፣ እኔ ሌሊት የሴተኛ አዳሪ ስራ ነው የማውቀው። በቃ የኔ ኃጢአት ጫትና ሺሻ፣ ከዛ ውጭ መጠጥ የለኝም፣ ምን የለኝም። በቃ ያቺ ናት የኔ ኃጢአት። ልጄን ለሉሲፈር ወስዶ ሲያስፈርመው አላቅም። ልጄን በደም ሲያሳጥበው አላቅም። ልጄን ከትምህርት ቤት ሰድጄው ከትምህርት ቤት አስወጥቶ እሱ የት ይዞት እንደሚውል አላቅም። በሰዓቱ የደረሰበትን ነገር አላቅም። ልጄ ከተፈጸመበት ከ5 ዓመት በኋላ ነው ልጄን ከትምህርት ቤት ሳስቀረው ከኔ ጋር ሲውል real የሆነውን ነገር መስማት የጀመርኩት ማለት ነው።
እረ ተጨነቅን ጎበዝ። ለሉሲፈር ምናምን በቃ እነዚህ ህፃን ልጆች ምናምን እኔ ምን እንደሚሻል እኔ በቃ ምንም አይነት ነገር እርግጠኛ ሆኜ መፍረድ በጣም እየተሳነኝ ነው። አሁን አሁን በቃ ሰማዋለሁ ሰማዋለሁ ሰማዋለሁ፣ በቃ ምንም ነገር ለመወሰን ያቃተኝ ጉዳይ ማለት የእነዚህ ሰዎች ጉዳይ ነው guys። ለሉሲፈር ሲያስፈርመው
ማግኘት የለበትም። ሰብስባ ስትይዛቸው በፍጹም እንዲህ ችግር አለብሽ ስትላት ታስገባቸውና በር ትዘጋና ገላይን ሸጬ አሳድጊያችሁ ለእኔ የሚገባኝ ይሄ ነው። ለልጆች አይምሮ የማይጠቅም ነገር ነው የምትናገራቸው። እኔ ምን ላድርግ እያለ እሪ ሲል የሚውል ልጅ ነው ልዑል። So አሁን ምንድን ነው እሱ እነዚህን ነገሮች ስል እኔ በእሷ መፈርድበት አቅምም የለኝም። እገዛ የሚያስፈልጋት እናት ነች።
አሁን እኔ ድርጅቴም ስሜም ስለተጠራ እኔ ክስ መሰርታለሁ። እንደዚሁ ደግሞ ያም ባለቤቷ ደግሞ እንደዚህ ስሙ የሚጠፋው ሰውዬ ክስ ይመሰርታል። ሌሎቹ የተጠሩ ሰዎች፣ ፖሊሶች፣ መስሪያ ቤቶች እያንዳንዱ አንድ ላይ ተሆኖ ክስ መመስረት ይቻላል። እንደዛ ሲመሰረት ነው እሷ በህግ ቁጥጥር ስር የምትሆነው ማለት ነው። Just ያንን እኛ እየሄድንበት ነው። የምንከሳት ግን እሷ እንድትታሰር እንድትጎዳ ምናምን አይደለም። ወደ መስመሯ እንድትመጣ ነው። ወደ ጤንነቷ እንድትመጣ ነው። So ለዚህ ትክክለኛው መንገድ ምንድን ነው? እኛም በሄድንበት ነገር ሄደን የልጆቹ አባት መጀመሪያ መምጣት አለባቸው። የሁለቶቹ አባት እዚህ ሀገር ስለሆኑ አሁንም ይህንን ሚዲያ እየተከታተላችሁ ካላችሁ የልጆቹ አባት አንዱ የታክሲ ሹፌር እና አንደኛው ሰው ቀጥታ bio ስር ስልክ ቁጥር ያለ
ትልቁ ሳውዲ ነው አባቱ።
ሌሎች ቆርጣችሁ የምትልኩላቸውም ሰዎች ይህንን ነገር አንድ ጊዜ ቆርጣችሁ ብትልኩልኝ ይህንን መልእክት ላስተላልፍ። የሰርካለም ባለቤት ሆናችሁ የሁለት ልጆቹ አባት የሆናችሁ ኢትዮጵያ ውስጥ የምትገኙት የዮሴፍና የ3 ዓመቱ ሕፃኑ ሳሚ መሰለኝ የእሱ አባቶች እዚህ ኢትዮጵያ ውስጥ ናችሁ። ለነዚህ ህይወት መስተካከልና መስመር መምጣት ትልቁን ወሳኝ ነገር የምትጫወቱት እናንተ ናችሁ። አንደኛ አባት ናችሁ የልጆቹ። በየትኛውም ሁኔታ ውለዱት፣ በሰከንድም በአንድ ደቂቃም ውለዷቸው። አሁን ያለው ነገር መስመር የሳተ ስለሆነ እንደ ሀገር እናታቸው ለመታከም ፍቃድ መገኘት ያለበት ከባሏ ነው። እናታቸው ታክማ ወደ መስመር እንድትመጣ የልጆቹን ኃላፊነት መውሰድ ያለባቸው አባቶቹ ናቸው። አባት ሳይኖር ነው ወደ ዘመድ ወደ ቤተሰብ የሚሄደው። ስለዚህ የምትሰሙኝ ከሆነ የልጆቹ ሁለት አባቶች፣ ሶስቱም ልጆች ከተለያየ ነው የተወለዱት።
ሌላ ትዳር ሌላ ህይወት ይኖራቸዋል።
አንደኛው አረብ ነው፣ እሱን ማግኘት አንችልም። የልዑል አባት፣ የሁለቱ ልጆች አባት ግን በዚህ ሚዲያ ይሄ ቪዲዮ ከደረሳችሁ bio ስር ስልክ ስላለ በዛ ደውሉልኝና መፍትሄ እናብጅ። ልጆቹን እንደምትወዱ እናውቃለን። ልጆቻችሁን የአቅም ችግር ካለባችሁ ደግሞ እኛ እገዛ ተደርጎላችሁ ማደግ የሚችሉበትን ከእናንተ በላይ ስለማንሆን፣ ከእናንተ በላይ ልንንከባከብ ስለማንችል ማገዝ ባለብን እናግዛችኋለን።
ቪዲዮውን share አድርጉት።
እሷ የምትታከም ስትገባ ልጆቹ እናንተ ጋር ሆነው At least እነሱም ወደ መስመር ገብተው ትምህርታቸውን እየተማሩ እናታቸው ድና ስትወጣ ከልጆቿ ጋር እናገናኛታለን።
ቢያንስ በዚህ እንተባበራቸው እስኪ ቤተሰቦች።
ምንም የተለየ ነገር የለም።
አንቺ ግን ምን አይነት ባለጌ ነሽ ግን? እንዴት ነው የምታስቢው? ትልቅ ልጅ አይደለሽ? የሰው ትዳር የምታበጣብጪው በአንቺ ምክንያት የሰው ትዳር የኔን ትዳር የምትበጠብጪው ምን አይነት አስተሳሰብ ቢኖርሽ ነው? አንቺ እንዴት ነው የሚገባሽ? ስንት ሰው ነግሮሽ ስንት ሰው ነው የሚገባሽ? አሁን አንቺ ከአንቺም ብሶ ሰው አስገብተሽ ባለጌ ልጅ የምታሰድቢያት እቺ ሊዲያ የምትባለዋን አንቺ ራስሽን ችለሽ ወክለሽ አታወሪም እንዴ? ከእሷ ጋር ችግር ያለብሽ ራስሽ ነሻ። ብር የተበደርሽው ራስሽ ነሻ። ከእሷ ጋር አትጨርሽም? ሊዲያ ምን አገብቷት ነው አንቺ ለሊዲያ ሰተሻት ሊዲያ እንደዚህ የምትሳደበው? እንደዛ voice ልካ ከተሳደበች በኋላ ሳምሪ ቁጭ ብላ እንድትመርቃት ነው ነበር የጠበቀችው ሊዲያ የምትባለው። ከዛ ደግሞ ጭቃ ቤት ምናምን ጭቃ ነሽ ምናምን ብላ የተሳደበችው ራሷ አይደለች እንዴ? ከዛ ያንን ከተሳደበች በኋላ ነው ድጋሚ ሳምሪ የጻፈችውን text ያየችው። ትላንት በሰላም አውርተው ከዛ አሁን ዛሬ ተጣሉ። ይሄ ሁሉ ነገር ግን በአንቺ ምክንያት እየተካሄደ እንደሆነ እንድታቂ እሺ። የምትሰሪው ነገር እወቂ። እንደ ህፃን ሰውን አታበጣብጪ። አሁን ትዳሩ ፈረሰ። ከዛ ደስ አለሽ አንቺ ብር ብር የምትይው፣ ብር የምትንቂው መጀመሪያ ለምን ተበደርሽ? ብር በጣም ችግር አለብሽ። ብር ትፈልጊያለሽ ከሰው፣ ከዛ በኋላ ግን ለዚች ነው እንዴ፣ ለብር ነው እንዴ ምናምን የምትይው ነገር፣ ለብርማ ነው የሰው ልጅ የሚኖረው። እንዴ እዚህ ዓለም ስትኖሪ ዱባይ የምትመላለሹ ብር ለማግኘት አይደል እንዴ? ግን አንድ ሰው ልጅ በቃል ራስሽ ከተበደርሽ በኋላ ከዛ በኋላ ጥፋተኛ እንደሆንሽ ብቻ መጀመሪያ ማመን አለብሽ። ከዛ በኋላ ግን ብሩን ብር ነው እንዴ ምናምን ብለሽ ታወሪያለሽ። እቺ ሊዲያ ግን አፏን የምትከፍተውን አፏን አዘጊያት ከቻልሽ። የማይሆን ነገር ውስጥ ባትገባ ጥሩ ነው። በጣም በ respect ብትኖር ይሻላታል። አፏን ከከፈተች በኋላ ያዙ ልቀቁኝ ካለች በኋላ ከሳምሪ ተመስገን እንድትላት ነው የጠበቀችው። የምታደርጊውን ነገር ብታስቆሚው ይሻላል። እያረግሽ ያለሽው ነገር በጣም የማይሆን ነገር ነው። ያ በአካል ማውራት የማትችይ ከሆነ voice ኡ እንደዚህ ልክልሻለሁ፣ አዳምጪው። ስለዚህ ባለጌ ነሽ የምነግርሽ ነገር ማለት ነው። ሊዲያም የምታደርገውን ነገር ብታስቆሚያት ይሻላል። ማንን ተማምና ነው እንደዚህ አፏን የምትከፍተው? ሁለታችሁ የጀመራችሁትን ሁለታችሁ ነው የምትጨርሱት። ሊዲያን አስገብተሽ አንቺ ከሷ የአንቺ ታናሽ ሆና ከታናሽሽ ምንድን ነው የምትጠብቂው? አንቺ ከታናሽሽ ለእሷ ሰጥሻት እሷ ሁሉ ነገር አሁን ይዛ የምትከራከረው ምን አገብቷት ነው ሲጀምር በሰው ትዳር ውስጥ ገብታ አንቺ እንደዚህ አንቺ እንደዚህ እያለች የምትሳደበው? ሁለታችሁ መሀል የተፈጠረው ችግር ሁለታችሁ መሀል መፍታት ትችያለሽ። ከእሷ ታላቅ ሆነሽ የ10 ዓመት ታላቋ ሆነሽ ምንድን ነው አንቺ ከእሷ የምትጠብቂው? መታ ሳምሪ ስልክ ላይ voice ላካ የተሳደበችው ራሷ ናት። ሊዲያ ነው የጀመረችው። ሊዲያ እስከጀመረችው ድረስ ምንድን ነው የምጠብቀው ከሳምሪ መልስ? ሊዲያ የጠበቀችው ምንድን ነበር የጠበቀችው? እንደ እድሜዋ ትሁን። እሺ የምነግርሽ ነገር ራሷ ናት ጭቃ ምናምን ብላ ተሳድባ ከዛ ሳምሪ ዝም ብላ ከጭቃ ቤት መጀመሪያ ውጭ ያለችው። ስለ እሷ ማንነት ምንም የምታውቀው ነገር የለም። ስለ ሊዲያም ስለ ሰኒም ሳምሪ ምንም የምታውቀው ነገር የለም። ስለ እነሱ አንድ ነገር ማወርቻት አላውቅም። ስለዚህ ፋኒ ነው የጻፈው መጀመሪያ ተባለ። ከዛ ሳምሪ ናት የጻፈችው። እሷ እንደፈለገች ብትጽፍ መፍቷ ነው። ለምን ራሷ ሊዲያ ገብታ የሰደበቻት መጀመሪያ በራሷ ቴሌግራም ላይ መታ የሳደበችው ራሷ ሊዲያ እስከሆነች ድረስ ለተመለሰላት መልስ ብታዘን እንደዚህ ተባለ ምናምን እያለች እሪ እንኳ እሪ እሪ ብትል ምንም የሚፈጠር ነገር የለም። ራሷ ባለጌ ናት። ባለጌ ሆና ተሳደበች፣ ተሰደበች፣ መልስ አለቅ። ይሄን ሁሉ ነገር ያነካካሽ ራስሽ ነሽ ከገባሽ። ይሄንንም voice ያዳምጡት ከፈለጉ ራሷ ሰኒም ያወራችሁን ስለሰማት ነው። ትናንት በስርዓት አውርተው ከጨረሱ በኋላ አሁን ዛሬ እውነትም እኛ ጭቃ ቤት ነው የምንኖረው፣ ሁሉ ነገር ያልፋል፣ ሰደበች ምናምን። ሰኒ መጀመሪያ ታስቁማት ልጅቷን፣ አፏን የምከፍተው እልኸኛ ናት ልጅ የምትለውን ታስቁማት መጀመሪያ። አንቺ ደግሞ ችግር ብዙ ጊዜ ነግሬሻለሁ። ብዙ ጊዜ በአንቺ ምክንያት ከሳምሪ ጋር ተጣልተናል። ብዙ ጊዜ ያን ስንት ነገር ውጪ ነው ያለፍኩት። አሁንም ግን ደገምሽው ድጋሚ። ከዚህ በፊት እያስጠነቀቅኩሽ ስንት ነገር ትናንሽ ጥቃቅን ነገሮች አድገው ይኸው እዚህ ደረሱ። ስንቴ ነግሬሻለሁ፣ ግን አንቺ አይገባሽም።
ጣልቃ ገብነት ነው በቃ ትዳርን እያፈረሰ ያለው ጣልቃ ገብነት ነው በቃ።
ለካ ይሄ ነገር ይደርሳል ተብሎ ነው። ግን አንቺ still ነው አይገባሽም። ሰው ከሰው ታባያለሽ። ጭራሽ ሌላ ቦታ ሄደሽ ቆም ብለሽ ራስሽን እዩ በመስታወት ምን እንደምታረጊ። በአንቺ ምክንያት ስንት ሰው እኮ ከኛ ጋር ተሰዳድቧል። ስንት ሰው ይሰድበናል እኮ። እህት እንደዚህ ያደረገችን፣ እህት እንደዚህ ያደረገችን፣ የሰው ብር እየበላሽ እየጠፋሽ የምታረጊው ነገር ይታወቅሻል። ግን መጀመሪያ ማልቀስ ብቻ ምን ዋጋ አለው? ሰውን እያስለቀሽ መጀመሪያ። በዛ ላይ አንቺ የጻፍሽውን text፣ እሷ የጻፈችልሽን text ብቻ ለእነሱ አሳይተሽ እንደዚህ ማጋጋል ማረጉ ራስሽ የተሳደብሽው መጀመሪያ ስለ እሷ ቤተሰብ ለምን አወራሽ? መጀመሪያ ስለ ሳምሪ ከሳምሪ ጋር ካወራሽ አይቼዋለሁ text ኡን እንዳለ ስለ እሷ ቤተሰብ አንቺ ድሮም ባስረዳሽ አይገባሽም ማለት ጂጂን ለመንካት። ጂጂና እሷ ምንድን ነው የሚያገናኛቸው? ጂጂና እሷ የጣሉት እኮ በእኔ ምክንያት ነው። እኔ ወክላ ነው ሳምሪ ከገዛ እናቷ ጋር የተጣላቸዋ። ያንን እያወቅሽ አንቺ ድሮም ባስረዳሽ፣ አንቺ ድሮ ሁሉም ሰው ይነሳና እናቷ እናቷ ምን ታርግ እሷ ጋር? አንቺ ማማ ብታጠፋ ተጠያቂ አንቺ ነሽ። እማማ ላጠፋችሁ ራሷ ናት ተጠያቂ። ጂጂም ላጠፋችሁ ራሷ ናት ተጠያቂ። So ሳምሪ ከቤተሰቧ ጋር አስበልጣ እኔ ከኔ ጋር የኖረችው እኔን አስበልጣ ነው። ያንን ጥንቅቅ አድርገሽ ታውቂያለሽ። ሊዲያ መታ ድሮም እናውቃለን ከየትኛው ቤተሰብ እንደመጣሽ ምናምን። ምንድን ነው የምታወሩት እናንተ? እንደፈለጋችሁ እየተቦረተፋችሁ እሷ ዝም ብላ እንድታይሽ ነው የፈለገችው። አንቺ እንደዛ ሶስት ጊዜ ከጻፍሽ በኋላ ነው እሷ የጻፈችው ያንን text። እያየሁት ሁላ ነበር text ኡን ካየው በኋላ። ግን አንቺ የሰው የላከልሽን text ብቻ ሳይተሽ ሰው ከሰው አባላሽ። ግን አንቺ መጀመሪያም ስታወሪ ስለ እሷ ቤተሰብ ማንሳት አልነበረብሽም። ለምንድን ነው ስለ እሷ ቤተሰብ ያወራሽው? ልትነግሪኝ ትችያለሽ? ጥፋት የለብኝም ብለሽ ነው የምታወሪው? አንቺ polite ሆነሽ ብቻ አወራሽ፣ ሳምሪ aggressive ሆና ተናገረችሽ። ስለዚህ አንቺ ጥፋት የለብሽም። Text ሽን ግን ገብተሽ እዩ ምን ለመንካት እንደፈለግሽ። ብሩን ከሷ ተቀብለሽ አይ በቃ ብሩን ለፋኒ ይሰጠዋለሁ። ምን አለ ያየሽ? አሁን እዚህ ጋር ሁለታችን አንድ ነን፣ አንድ እንደሆነ እያወቅሽ ለምንድን ነው መለያየት የፈለግሽው?
ነው። የእኛን ትዳር አታከብሪውም፣ እንደ ትንቂዋለሽ። እንደ ትዳር መስሎ አይታይሽም። ገባሽ? አንቺም አንድ እኔን እንዳላከበርሽኝ የሚያሳየው እዚህ ጋር ነው። Respect የለሽም። ከዚህ በፊትም ስንቴ ነግሬሻለሁ። ትዳር ውስጥ እንዳለው እንኳን ከምንም አትቆጥሪውም። በቃ እንደምን እንደምታይን ራሱ አላውቅም። አንተ ምን ወጪ አለብህ? ስንት ነገር ከትዳር አልፎ የማይባል ነገር ስንት ነገር አውርተሽኛል። ግን አንቺ ትዳር ውስጥ እየኖርሽ ማለት ነው። ግን ትዳር ምን እንደሆነ ራሱ አላወቅሽም። ብዙ ነገር ሰምታ ሳምሪ ስንት ነገር ቂም ይዛብሽ ነበር። አልፌዋለሁ። ስንት ነገር ስንት ያበጣበትሽናል። አንቺ ስንት ነገር አድርጋለሽ። እሷ አሁን ሊዲያ ጋር ተጠግተሽ ሊዲያ እሷን እንድታሰድብ አደረግሽ። ጭራሽ ራሽ አጨርሽም የገባሽበትን ጉድ ሌላ ሰው ጋር የምታሰድቢው ምን ሊዲያ ከሳምሪ በላይ አድርጋለሽ ነው እሷ ወይስ ምንድን ነው?
እኔ በጣም የሚገርም ሁሉም የራሱን ትዳር እንዲፈርስበት ማንም እንዲነካበት አይፈልግም። ግን ለሰው ትዳር ምንም ግድ የለውም። የሆነ ነገር ካየ ትዳሩን በቃ ለማንበራቆስ በቃ እሷ እንደዚህ እያደረገች እንደዚህ እያደረገች የራሱን ትዳር እኮ ተጠንቅቆ እኮ ነው ለሰው አያማክርም ሁላ። ለሰው ትዳር ግን ምንም አይነት ግድ የለውም። በቃ በየቦታው ያለው ሰው ማለት ነው። እኔ በጣም።